ችግሩ በእኔ ብቻ ነው የመጣው ብለን ደግሞ የምናስብም ከሆነ ችግሩን overcome ልናደርገው አንችልም። ሰላም በሌለበት ሀገር ውስጥ መረጋጋት፣ ሁሉ በሀገር ያምራል እንደምንለው ሁሉ ሀገርም በእኛ ነው የሚያምረው። የትላንትና ታሪክ አፍቃሪ አይደለሁም። ዛሬ ታሪክ መስራት የሚችል ትውልድ አለ ብዬ ስለማመን ለሰላም እኔ አንድ አስተዋጽኦ፣ አንድ ችቦ መለኮስ እችላለሁ። የመሪነት ምን ያንጫወት ሲባል መሪ በችግር ጊዜ ካለቀሰ ማንንም encourage አያደርግም። የመሪነት ስፍራ position ስለያዘን ብቻ የሚመጣ አይደለም። ሰላማዊ ሀገር እንድትኖረኝ ሰላማዊ ሀገር መመኘት ብቻ ሳይሆን ሰላማዊ ሀገር እንዲኖር ለሰላም አስተዋጽኦ ማድረግ። ማንም ሰው የሚቀመጠው በሰራው ነገር ላይ ነው። ብዙ ሰዎች ለዚች ሀገር ሰላም እንደሚጨነቁ አስባለሁ። እንደዛ የሚጨነቁ ከሆነ የሰላም idea ውስጣቸው አለ ማለት ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየኛ ቴሌቪዥን ወደ እናንተ የሚቀርብላችሁ ስነ ስኬት ነው። ዛሬ ቀውስ ጊዜያትን እንዴት ማለፍ መሻገር እንችላለን የሚለው ነው። ዶክተር ጂ እና እኔ እዚህ ወደ እናንተ ማቀርብላችሁ ሲስተር ሀሊ አብረነን፣ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። ዶክተር ጂ፣ ዛሬ እንግዲህ ስለ ቀውስ ባለፈው ችግር አውርተናል። ተመልካቾቻችን እንደምታስታውሱት ችግር ምንድን ነው ብለን በደንብ ፈልፍለን አይተነዋል። መምጫው እንዴት እንመለከተዋለን፣ ምንድን ነው ራሱ ስለምን ችላ ከምንለው ይልቅ 60% እንደው በሕክምናም ስናየው አንድ ሰው ወደ ሐኪም ቢሮ ሲገባ ከመምጣቱ ጀምሮ ይመለከተዋል። አካሄዱን፣ አቋቋሙን፣ ሁኔታውን። ከዛ በኋላ ይቀመጥና የባለፈው ታሪኩን፣ አሁን የመጣበትን ታሪክ ጠይቆ፣ ከዛ ደግሞ በማዳመጫም በክብደትም ለክቶ የደም ግፊቱን ያይና ከዛ እንደገና ደግሞ ላቦራቶሪ የተለያዩ investigation የሚባሉ ወይም ደግሞ ምን እንዳመመው ችግሩ ምን እንደሆነ ለማወቅ ይልከዋል። እና ይሄ ነው ችግሩ በተባለ ሰዓት የሚገርም 60% በቃ ሕክምናው ተጠናቋል ማለት እንችላለን። ችግሩን ያወቀ መድኃኒቱ ቀላል ነው ስለሚባል በአባባልም፣ እና ችግርን መግፋት መተው እንደሌለብን ማስመሰል ወይ ደግሞ የእኛ ብቻ ነው ብለን መያዝ ሳይሆን ችግርን ማወቅ መጋፈጥ። ምክንያቱም ሰው ከችግር ይበልጣል። ሰው ብዙ ኃይል ያለው ነው፣ ባለፈውም ስታስረዳ እንደነበረው፣ እና ሰው ሁሉን ነገር መቋቋም የሚችል፣ ዓለምን ወደ ገነት መቀየር፣ ወደ ምቹ ከተማ ምድር መቀየር የሚችል እምቅ ኃይል አለው እያንዳንዱ ሰው። ያ ደግሞ ሰው ስንል ይሄ ሰውነታችንን ሳይሆን አይምሮ እና ያ ችግርን በደንብ በበሰለ በነቃ አይምሮ ቁጭ አድርጎት ፊት ለፊቱ ማስተዋል እንዳለበት እና ምን ማድረግ እንዳለበት እንወያያለን። ቀውስ ሰዓት፣ ችግር ሰዓት፣ crisis ብለን ባለፈውም define እያደረግከው እየገለጽክልን ነበር ዶክተር ጂ። እና ዛሬ ደግሞ እሺ ችግሩ ይሄ ነው፣ ብርቱ ሰውም ይሄ ነው። ግን ይሄን ብርቱ ሰው ምንድን ነው ወደኋላ ያስቀረው? ምንድን እንዴትስ መፍታት ይችላል ይህን crisis የሚለውን ስለ ቀውስ ነው ዛሬ ደግሞ የምናወራው። ቀውስ crisis ያልከውና define ያደረግከውና እሱን የመፍቻ ዘዴ እንዴት ነው ከችግር አንድ ሰው የሚላቀቀው የሚለውን ነው የምንወያየው። በዚህ አጋጣሚ ደግሞ ተመልካቾቻችን ወደ እኛ የምታደርሱን በተለይ ዩቲዩብ ላይ፣ የእኛ ዩቲዩብ ላይ አለ ይሄ ፕሮግራማችን ይተላለፋልና እዛ ላይ የምትሰጡትን አስተያየት እያየን ነው። እናመሰግናለን። በርቱልን። በደንብ አስተያየት ላኩልን። ከእናንተ የሚመጣውን አስተያየት አይተን ወደ እናንተ እናደርሳለን። በዚህ አጋጣሚ አይተዋል መሰለኝ ሮዝ የምትባል ተመልካቻችን፣ እጅግ አድርገን እናመሰግንሻለን። ሮዝ ያለችን ምንድን ነው? እሺ ሀገራችን ውስጥ ብዙ ብዙ ችግሮች አሉ። ችግር ብለን እናስቀምጣቸው ኑሮ ውድነት፣ ሰላም እጦት፣ የተለያየ መዘርዘር እንችላለን። እና ያ እያለ እንደ ግለሰብ ተነስቼ ምንም መፍጠር አልችልም። ያ ሲስተካከል፣ ሀገሬ ጤናማ ስትሆን፣ ሀገሬ ሰላም ስትሆን፣ ሀገሬ የትምህርት ስርዓቷ ጤናማ ሲሆን፣ ሀገሬ ኢኮኖሚዋ ሲረጋጋ፣ ያኔ ነው ስለ ራሴ ቆም ብዬ ማሰብ የምችለው፣ እዚች ሀገር ላይ መኖር የምችለው፣ ስለ ወደፊት ማሰብ የምችለው። አሁን በቃ ቀውስ ነው፣ የቀውስ ሰዓት በቃ ተጨንቄ የሆነ በጥፍር ቆሜ ነው የሚባለው። እንዲያውም አባባሉ እንደዛ ነው ያለሁት እና እንዴት ብዬ ነው እስቲ ስለ ራሴ ላስብ የምችለው? ስለዚህ መጀመሪያ ሀገር ይረጋጋ፣ እንደዚህ ነው እሳቤ ብላለች እና ይሄ ደግሞ የብዙዎች ልብ ትርታ እንደሆነ ስለገባን እዚህ ላይ ብንወያይበት እስቲ ምን ትላለህ? መጀመሪያ።
ያው እንግዲህ ያው ችግርን ስናነሳ፣ ያው ቀውስን crisis ን ስናነሳ concerned ነን። By the way undermine ማድረጋችን አይደለም፣ ባለፈውም ተነጋግረናል እና undermine የምናደርገውንም ችግር ማሸነፍ አንችልም።
ባለፈው ለመከለስ ያህል ነው። እንደገና ደግሞ ችግሩ በእኔ ብቻ ነው የመጣው ብለን ደግሞ የምናስብም ከሆነ ችግሩን overcome ልናደርገው አንችልም። Special ነው ብለን የእኛን ችግር ሸፋፍነን እንትን ብለን ነው የምናስቀምጠው። ይሄ ችግር ከዚህ በፊት በማንም ደርሶ አያውቅም፣ ስለዚህ solution የለውም የሚል እንደምታ ይወስዳል። ይሄ ነው። ሌላ ከዚህ በፊት ይሄ ነገር ተከስቶ አያውቅም የምንልም ከሆነ መፍትሄ ልንሰጠው አንችልም። ችግሩ የኔ ነው፣ special ነው የኔ ጉዳይ። ምክንያቱም ምናልባት እኛ የምንቸገርበት ችግር የባሰ ሁኔታ ውስጥም ያሉ ሰዎች አሉ። እንግዲህ አሁን ያለውን የሀገራችን ሁኔታ ስናስብ የሚያሳስበን የሚያስጨንቀን ሰዎች አለን። ትላልቆች ያስጨንቃቸዋል፣ ትናንሾች ጭምር ያስጨንቃቸዋል። ችግር ችግር ሆኖ የሚቀጥለው በእንደዚህ ትክክለኛ ባልሆነ ምልከታ ዝም ብለን ስናልፈው ነው። እንደገና ደግሞ ወይ undermine ስናደርገው ነው። Undermine አይደረግም። ችግር face ማድረግ አለብን፣ መጋፈጥ አለብን፣ solution መስጠት አለብን። Solution በሚሰጥ ማንነት ነው ችግርን አሸንፈን ወደሚቀጥለው level የምንገባው። ይሄ በደንብ መታወቅ አለበት። ያው ምናልባት ባለፈው ሳንጠቅሰው ያለፍነው ነገር አለ። እሱንም ዝም ብዬ ልጥቀስ። ችግር አንዳንዴ በተፈጥሮ ይመጣል። ተፈጥሯዊ ችግሮችን ምንም ልናደርጋቸው አንችልም። ዘመን እያለፈ ዘመን ሲመጣ የመሬት መንቀጥቀጥ አለ፣ እንደኚህ የጎርፍ አለ፣ ሱናሚ የሚባለው አለ፣ ብዙ ነገሮች አሉ እና እነዚህ አውሎ ነፋስ አለ፣ ምን አለ፣ ድርቅ አለ። በተፈጥሮ የሚመጡ ዝናብ በአንድ አካባቢ ላይ ለረጅም ጊዜ ባለመዝነብ የሚመጡ እንትኖች አሉ። እነዚህ ተፈጥሯዊ ችግሮች አሉ። Man-made ደግሞ problems ም አሉ ሰው የሚፈጥራቸው። ያንን ግን አጠቃላይ ሰው አስይዞ አሁን በዓለም ላይ እየተፈጠረ ያለው ችግር ሁሉ ሰው የሚሰራው ስራ ውጤት ሆኖ ነው እየተገኘ ያለው። Even ይሄ የአካባቢ ሙቀት መጨመርና የጎርፍ አደጋ መከሰት ራሱ ሰው ለአካባቢው የሚያደርገውን እንክብካቤ በመቀነሱ የመጣ ነው ይላሉ። ለምሳሌ ለዚህ ነው እነኚህ የሰለጠኑ ዓለሞች የካርበን እንትኑን ወደ አየር ብዙ በምንለቅበት ጊዜ ከፋብሪካ የሚወጡ ጭሶች ይህንን አይነት ችግር ይፈጥራሉ። ይቺ ምድር የምንኖርባትን ምድር save ለማድረግ እኛ መስራት ያለብን ነገር አለ። ጎርፉንም፣ የበረዶ መቅለጡንም፣ ይሄ ሱናሚውንም ከልክ ያለፈ ነገሮች እየመጡ ያሉት ሰዎች በምድር ላይ ከሚሰሩ ስራ ውጤት ነው ይላሉ። እና አሁን የተፈጥሮና የሰው ሰራሽ የሚባለው አይነቱ ነገር ወደ ሰው ሰራሽ እየመጣ ነው already ማለት ነው። ስለዚህ responsible እየሆነ ያለው ለምድራችን መልካም መሆንም መበላሸትም ምክንያቱ ሰው ነው እየተባለ ነው ያለው። እና ሰው ወደ ራሱ በማተኮርና የሚሰራውን ስራ ኃላፊነት በተሞላበት መንፈስ እየሰራ በሄደ ቁጥር ነገሮቹን እያቀለላቸው መፍትሄ እየሰጣቸው ይመጣል እየተባለ ነው ያለው። እንግዲህ ሮዝ አይቼዋለሁ comment ኡንም ጥሩ ነው። ማንም concerned የሆነ አንድ ኢትዮጵያዊ የሚጠይቀውን ጥያቄ ነው የጠየቀችው። አንዳንድ ጊዜ ጥያቄ የእኛም ብቻ አይደለም የምንጠይቀው፣ በብዙሃኑ መሀል በማህበረሰቡ መካከል ስላለን በማህበረሰቡ ውስጥ የማህበረሰቡን የልብ ትርታ አዳምጠን እናገራለን። የእናቴን እሰማለሁ፣ ወንድሜ የሚለውን እሰማለሁ። ያ ወንድሜ የሚናገረው face እያደረገ ያለውን ነው፣ ሀቅ ነው። አሁን face የምናደርጋቸው ችግሮች አሉ። እነኝህን ችግሮች እንግዲህ ካለፈው ስንመለከት በኢትዮጵያ ላይ ብቻ special ሆነው የመጡ ናቸው ወይ? አይደለም። አሁን ለምሳሌ የነዳጅ ዋጋ መጨመር በዓለም አቀፍ ደረጃ የመጣ የተከሰተ ነው። አሁን በዩክሬንና በሩሲያ መካከል ካለው ግጭት የተነሳ የመጣ ነው። የዋጋ መጨመርን ከኛ በፊት እንዲያውም የተለያዩ አደጉ የሚባሉ ሀገሮች ጭምር በ2 እጥፍ እየጨመሩ ነው። እንደነ ስዊድንን ስንመለከት ወዲያው ነው መጨመር ያሳዩት። In fact እኛ አካባቢ ደግሞ ስንመጣ ከተወሰነ ወር በኋላ የዋጋው መጨመር እንደሚመጣ እየተነገረ ነው ያለው። እንግዲህ ለዚህ ሁሉ የእኛን ዝግጅት ይጠብቃል። ችግሩን እንደ ችግር እያዩ complain ማድረግ ብቻ ሳይሆን በዓለም አቀፍ ደረጃ የመጣ ነው፣ በእኛ ብቻ special የሆነ ነገር አይደለም። እንደ ሀገር ግን እንዴት እንወጣዋለን የሚለውን ነገር ማሰብ መቻል አለብን። ይሄ ነው እና እሷ ግን የጠየቀችው ሰፊ ጥያቄ ነው። በተለይ የሰላምን ጉዳይ አንስታለች። ያው የሚያሳስበን በኢትዮጵያችን ጉዳይ ውስጥ የሰላም issue ነው እና ሰላም በሌለበት ሀገር ውስጥ መረጋጋት፣ ከጭንቀት ነፃ ሆኖ እርግጥ ለመስራት የምናስበውን ስራ መስራት ይቻላል ወይ የሚባል ጥያቄ ጠይቃለች። እና ግን እናስብ፣ ይሄ ሁላችን ጉዳይ ነው፣ ሁላችንንም ስለሚያሳስበን ማለት ነው። እሳቤው ከአገር ወደኛ ከሆነ የእሷ ጥያቄ የእሷ እንትን ትክክል ሊሆን ይችላል። ጉዳዩ ደግሞ መሆን ያለበት ብዬ የማስበው ከኛ ወደ ሀገር፣ ከሀገር ወደ እኛ፣ ከኛ ወደ ሀገር። ይህንን በሁለት መንገድ ምንድነው፣ ሁሉ በሀገር ያምራል ይባላል አይደል? ሁሉ በሀገር ያምራል እንደምንለው ሁሉ አገርም በእኛ ነው የሚያምረው። ይህንን ማሰብ አለብን። አሁን ሁሉ በሀገር ያምራል፣ ሰው ሁሉ አገሩን ይወዳል፣ አገሩን ይናፍቃል። እና አንዳንድ ጊዜ እዚህ አካባቢ ያለው ምስቅልቅል ያለ የተመሰቃቀለ ሁኔታ በምናይበት ጊዜ ብዙ ሰዎች አይ ይቅርብኝ፣ እኔ ይሄ ሀገር ለእኔ አይሆንም ብለው የተሻለ ነው፣ አንጻራዊ ሰላም አለው፣ ለኑሮም ለምትን ይመቻል ወደሚባል ሀገር ይናፍቃሉ። Migration ብዙ የበዛው እኛ ሀገርም ከዛ የተነሳ ይመስለኛል። ግን የሚገርመው ነገር እነዛ ያማሩ ሀገሮች ያማሩ የሆኑበት ምክንያቱ ምንድን ነው ብለን መመርመር፣ ከታች ጀምሮ መመርመር በጣም ግድ ይላል። እነዛ አገራቸው አማረ ብለን አገራቸውን የምናደንቅላቸው ሰዎች አገሩን እንዲያምርና አገሩ ሰላማዊ እንዲሆን ያደረጉት አገሩ በራሱ ሰላማዊ አልሆነም። አገሩን ሰላማዊ ያደረጉ ዜጎች በውስጡ ስላሉ ናቸው። ኃላፊነት የሚሰማቸው ለሀገሬ ሰላም ይብዛም ይነስም እኔ አስተዋጽኦ ማድረግ አለብኝ ብለው የሰሩ ሰዎች ነው ያንን ሀገር ሰላማዊ ያደረጉት። አገራቸውን በኢኮኖሚ የሚያሳደጉትንም ሰዎች ስናይ አገር በራሱ በኢኮኖሚው አላደገም። Ready-made ሆኖ ቁጭ ያለ ሀገር የለም፣ አሜሪካን ጨምሮ። የሚያማምሩ የሚመስሉ እነኛ ሀገሮች በዓለም ስንዞር ሲንጋፖር፣ እነኚህ ትላልቅ የሚባሉ ሀገሮች ማለት ነው። በጣም ትላንት የደቀቁ በተለያየ ችግር ውስጥ የነበሩ ሀገሮች ናቸው። እነዚህ ሀገሮች ራሳቸውን በራሳቸው automatically እንደ ready-made ወይ ደግሞ በሆነ magic የሚያምር ውበት፣ የሚያምር ኢኮኖሚ፣ የሚያምር ሰላም፣ እንደዚህ አይነት ሰላም የያዙት በራሳቸው አይደለም። በዛ አገር ላይ የሚኖሩ ዜጎች የሰሩት ስራ ነው ሀገሩን የለወጠው። ስለዚህ ወደ ይህንን የአገርን ሰላም በምናነሳበት ጊዜ ከኔ ወደ አገር ነው የሚመጣው፣ ከአገር ወደ እኔ አይደለም የሚመጣው። እስራኤላውያን በጣም አገራቸውን ለውጠው ትላንትና አገር አልባ ሆነው በየሀገሩ ተሰራጭተው በናዚ ጀርመኒ በጣም ሆሎኮስት በሚባለው እንትን በጣም ብዙ ሺህ ህዝብ lose ሲያደርጉ፣ humiliated ሲሆኑ፣ መጨረሻ ላይ ግን ወደ ሀገራችን እንመለስ ብለው እፍኝ የምታክል መሬት ገዝተው ገብተው አገር ሆነው ተመስርተው ዛሬ የሚያምር ሀገር በኢኮኖሚም በብዙ አቅጣጫ ሀያል ሆነው ምድር ላይ ተነስተዋል። ምንድን ነው እነሱን እንደዚህ ሊለውጣቸው የቻለው? አንድ motto አለ። አገሬ ለእኔ ምን አደረገችልኝ አትበል፣ እኔ ለሀገሬ ምን አደረግኩ በል ነው የሚባባሉት። ለምንድን ነው? እነሱ የሚሰሩት ስራ ነው ሀገራቸውን የለወጠው፣ እንዲከበሩ ያደረጋቸው በዓለም አቀፍ ደረጃ በሁሉም አቅጣጫ በምንሄድበት ጊዜ ማለት ነው። እኛም ጋር ስናይ ችግር አለ፣ በጣም ችግር አለ። ችግሩ ምንድን ነው? ውስብስብ ችግር ነው። አንዱን ፈተን አንዱን ምን እንደምንለው አናውቅም። በሁሉ አቅጣጫ ውስብስብ ችግር አለ። ይህን ውስብስብ ችግር ግን መፍታትና ማለፍ ይቻላል ወይ? ይቻላል። በጣም እኔ ለ crisis ያለኝ ምልከታ crisis እንዲያውም የመጡብን የጠነከሩ crisis ኦች የእኛን ውስጣዊ ጡንቻ፣ መንፈሳዊ ጡንቻ፣ የማድረግ ጡንቻ፣ የመለወጥ ጡንቻ የሚያዳብሩ ናቸው ብዬ ነው የማስበው። እኛ ትላንትና እኮ የምንጠቅሰው ታሪክ አለ መቼም። በዛ ታሪክ ላይ እኔ ብዙ ጊዜ የትላንትና ታሪክ አፍቃሪ አይደለሁም። ዛሬ ታሪክ መስራት የሚችል ትውልድ አለ ብዬ ስለማመን፣ እኛማ victim ከሆንን፣ እኛ ከተሸነፍን በቃ ወደቅን እኮ ማለት ነው። ሀገራችንን ለማንሳት፣ ሀገራችንን ወደሚቀጥለው ምዕራፍ ለማሻገር፣ ወደ ብልጽግናም ለማሻገር የሚያስፈልገው አቅም፣ ጉልበት፣ ጥበብ፣ እውቀት በዚህ ትውልድ ውስጥ አለ ብዬ ነው ማምነው። በእኛ ውስጥ አለ ብዬ ነው ማምነው። ችግሩ የሚያሰምጠን አይደለም። ችግሩ በውስጣችን ያለውን ጥበብ ጨምቀን አውጥተን ለሀገራችን ጥቅም የምንጠቀምበት ጊዜ ነው። ይሄ ችግር የእኛን ብቃት የሚያወጣ ነው መሆን ያለበት፣ የሚያሰምጠን መሆን የለበትም እያልኩ ነው ያለሁት። እና ምናልባት ይህንን እየሰሙ ያሉን ሰዎች የትም ቦታ ላይ ቢሆኑ ለራሳቸው ያላቸው ግምት undermine ሆኖ ሊሆን ይችላል። በቃ የዚች ሀገር ሰላም ከዚህ በኋላ የሚሻሻል አይመስለኝም፣ የሚቀጥል አይመስለኝም እያሉ ነው የሚናገሩት። ያንን ከመናገር መቀጠል ነው። ለሰላም እኔ አንድ አስተዋጽኦ፣ አንድ ችቦ መለኮስ እችላለሁ። ከአካባቢ መጀመር እችላለሁ። ጎረቤቴን በመጠየቅ መጀመር እችላለሁ። ከጎረቤቴ ጋር ቡና በመጠጣት መጀመር እችላለሁ። ይሄ ደግሞ የእኛ የቆየ ባህል ነው፣ አብሮ ቡና መጠጣት። እኔ ትዝ ይለኛል እናቴ ቡና ስታፈላ ብቻዋን ጠጥታ አታውቅም። ጎረቤቶቿን ጠርታ ነው የምትጠጣው። ያ በጣም ጥሩ የሚበረታታ እሴት ነው። እንደዚህ አይነቱን አንድነት፣ ህብረት ከፈጠርን፣ ከጎረቤት ከቤት አንስተን ከፈጠርን መለወጥ እንችላለን። አይደለም ምድራችን ሀገራችን ብቻ አይደለም፣ ዓለምን የተመቸች እኮ የመኖሪያ ስፍራ ማድረግ የሚቻለው ኃላፊነት የሚሰማው ትውልድ ህዝብ ሲነሳ ነው። ስለዚህ ከኔ ወደ አገር ነው ነገሩ መሆን ያለበት። ከአገር ወደ እኔ አይመጣም። ባደገ ሀገር ውስጥ ማንም ሰው መኖር ይመኛል። ያደጉ ብለን የምንሄድባቸው ሰላም ያሉ ሀገሮች እዛ ምድር ላይ የሚኖሩ፣ እዛ ሀገር ላይ የሚኖሩ ዜጎች የፈጠሩት ሰላም፣ የፈጠሩት ኢኮኖሚ ነው የሚያጓጓን። እኛስ መፍጠር አንችልም ወይ ነው። እነዛም እኮ ከታች ጀምረው ፈጥረውት ነው እዚህ ጋር የደረሱት። እኛስ እዚህ መፍጠር አንችልም ወይ? እንችላለን። ለምን? ከ1 ሚሊየን በላይ የሚሆን human power ይዘን፣ በጣም rich የሆነ የተፈጥሮ resource ይዘን፣ ገና መልካም የእርሻ መሬት ይዘን፣ ገና ተቆፍሮ ያልወጣ ማዕድንና ነዳጅ ይዘን የበለጠ መሆን አንችልም ወይ? እንችላለን። ዛሬ ምንም እንኳን መሬታቸው ላይ እህል ዘርተው ማብቀል የማይችሉ አገሮች በመሬታቸው ውስጥ ያለውን የተፈጥሮ ሀብት ተጠቅመው ያደጉ ሀገሮች አሉ። ዩናይትድ አረብ ኤሚሬትን ብንሄድ አሁን በእነሱ መቅናትና የእነሱን ማሞጋገስ ብቻውን በቂ አይደለም። ወደዛ ሀገር ሄዶ እዛ መኖሩ ሀገራችን አይደለም። ሁሉ በሀገር ያምራል፣ ሀገርም በእኛ ያምራል የሚለውን በደንብ እንደ motto መውሰድ አለበት ይሄ ትውልድ ብዬ ነው የማስበው። ትላንት ያለፉት ትውልዶች የራሳቸውን አሻራ አስቀምጠው አልፈዋል። እኔ ግን እንደዛ እዚህ ዘመን ነዋሪና እንደዚህ ዘመን ትውልድ ምንድን ነው ከኔ የሚጠበቀው? ምን ማድረግ አለብኝ? እሺ መጥተዋል። አሁን ችግሩ ላይ ማለቃቀስ ነው ወይ መፍትሄው? አሁን እኮ እሱን ነው እያስወገድን ያለው። እናለቃቅስ ወይ? ካለቃቀስን እንችላለን። እንደው እሪ ብለን አሁን እዚሁ ማረብ አውጥተን እሪ ብለን አልቅሰን ምናምን እንችላለን። እና አሁን ምንድን ነው ብዙ አልቃሻዎች እያበዛን ነው የምንሄደው። እና የመሪነት ምን ያንጫወት ሲባል መሪ በችግር ጊዜ ካለቀሰ ማንንም encourage አያደርግም፣ ሌላውንም ያስለቅሳል። እና በለቅሶ ቤት ነው አስለቃሾች ያሉት።
እንደዛ አለ እኮ አንድ እንዲያውም በሕክምና ላይ መቼም እኔ ያው ከኔ ጋር የሚያያዝ ነው ሁሌም አስተያየት የምሰጠው እና መሪ ካለቀሰ ልክ ነህ፣ ሌላው እንዴት ሊሆን ነው፣ ምን ልግባ ነው የሚለው። እና አሁን ለምሳሌ ሐኪም አንድ ትዝ የሚለኝ አዲስ ሐኪም ነው እና የህፃናት ሐኪም ነው። ህፃኖች ደግሞ ያባባሉ ታያለህ፣ እንደ ወልዳ ስታቅፋቸው ራሱ የሚያሳሱ ናቸው እንኳን ታመውና እክል ደርሶባቸው። እና የህፃናት ሐኪም ነው፣ የመጀመሪያ ጊዜ ሆነው practice እያደረገ እናትየውም ገብታለች። ከዛ እያየ አዘነ፣ በጣም አዘነ፣ ልቡ ባባ ቡቡ ነው ደግሞ ሐኪሙና ማልቀስ ጀመረ። እናትየው በቃ አዎ ማንም ሊይዛት አልቻለም። በቃ ለምን ሐኪሙ ካለቀሰ አስበው
አሁን በቃ ካለቀሰ በቃ ይሄ ከሐኪም አቅም በላይ ከሆነ ልጄ በቃ በዛው መሄዱ ነው አለች።
ግን ዳነ ልጁ ደግነቱና አሁን እንዳልከው ነው።
ልጁ ዳነ። የሚደንቅ ታሪክ ነው።
እዛ ጋ መሪውና እንትኑ ይህን ነገር manage የሚያደርግ የነበረው ሐኪሙ ነው። መረጋጋት የነበረበት፣ መምራት የነበረበት፣ ቀጥሎ ምን ይሆናል ማለት የነበረበት፣ እንደው የሆነ አደጋ እንኳን ከባድ ማለት ወደ ሀዘን የሚያስኬድ ከህይወት ወደ ህይወት አልባነት የሚያስኬድ እንኳን ቢሆን manage ማድረግ መቻል ነበረበት። ቆፍጠን ብሎ ራሱ የተረጋጋና ምን ማድረግ የሚቀጣይ የሚችል መሆን ነበረበት እና መሪው ካለቀሰ ስትል ይሄ ትዝ ብሎኝ ነው።
ልክ ነሽ። መልሽ ሁላችን መቼም በሁሉ አቅጣጫ ላይ በአንዱ ተመሪ ብንሆን በሌላው መሪ ነን ማለት የመሪነት ስፍራ position ስለያዘን ብቻ የሚመጣ አይደለም። እናት ለልጆቿ መሪ ነች። አባት ለልጆቹ መሪ ነው። አስተማሪ ለሚያስተምራቸው ልጆች መሪ ነው።
እውነት ነው፣
ቤትም በኃላፊነት የተቀመጥንበት ስፍራ ሁሉ የመሪነት ስፍራ ነው። ስለዚህ ምንድን ነው ልል የምፈልገው ችግር አለ። አዎ ችግር አለ። አሁን ልክ ነው የሀገራችን እንትኑ deny እያደረግን አይደለም። Surface ላይ ያለውን ችግር እያየነው ነው። ልክ ነው። ግን ምን እናድርግ ነው? ምን ይሁን ነው?
እውነት ነው፣
እናልቅስ ወይ? እሺ ማልቀስ መፍትሄ ከሆነ በደንብ እኔ አሁን በለቅሶ ብዙ ነገር መለወጥ የምችል ቢሆን ብዙም ባንዳለኝ አስባለሁ እና ማልቀሼ መቀየር እችላለሁኝ። ግን ከችግሩ ላይ ከማተኮር መፍትሄው ምንድን ነው ነው? ችግርን በመፍትሄ ነው የምናሸንፈው።
እውነት ነው። መፍትሄ ደግሞ እዚህ ጋር አሁን ጠያቂያችንም እንዳነሳችው መፍትሄ አንድ ሰው አይመስለውም። አሁን ለምሳሌ ኢትዮጵያ ውስጥ መቶ ምናምን ሚሊዮን አለ። እንደው ተው አዲስ አበባ ብትል ወይ ያሉበት ከተማ እንደው ቢያንስ 1 ሚሊዮን ያለበት ከተማ ውስጥ የሚኖር ሰው ከ1 ሚሊዮን ሰው አሁን እኔ ምን ተሳትፎ ማድረግ እችላለሁና ነው እኔ ተነሳው አልተነሳው ተነሳሽነት ኖረኝ አልኖረኝ ይሄ በራሱ የሆነ ነገር የሆነ ትልቅ ኃይል መጥቶ ያስተካክለው እንጂ እኔ ራስን powerless አድርጎ ኃይል አልባ አድርጎ እንደማሰብ እና የራስ እንትን በቃ ኢምንት ይሆንባቸውና ነው የሚቀመጡት። አንዳንዶቹ ራእዩ የሚኖራቸውና እይታው ይኖራቸውና even መልሱ እነሱ ጋር ይሆንና ይደርሱበትና ያንንም ግን ለውጥ የሚያመጡ አይመስላቸው። የአንዳንድ ሰው ይሄ ነው።
ልክ ነው፣ ልክ ነሽ። በጣም የሚገርምሽ ነገር ይሄ ጥሩ እንትን ነው እና ምንድን ነው ስንዘረዝረው አንደኛ ከኔ ወደ ሀገር የሚለውን እናስበው። የመጀመሪያው መታሰብ ያለበት ከኔ ወደ ሀገር ነው። ከኔ ወደ ሀገር concerned ከሆንኩና ከተንቀሳቀስኩ ያንን የምፈልገውን የሀገር መልክ በውስጥ ያለውን ራዕይ ሀገሬ ላይ ለማምጣት መሰራ ከሆነ ሀገሬ በዛ መልክ ትገለጻለች ማለት ነው። በዛ መልክ ትመጣለች ማለት ለምሳሌ ሰላማዊ ሀገር እንድትኖረኝ ሰላማዊ ሀገር መመኘት ብቻ ሳይሆን ሰላማዊ ሀገር እንዲኖር ለሰላም አስተዋጽኦ ማድረግ፣ የሰላም ሰባኪ መሆን፣ የሰላም ሰራተኛ መሆን ይጠይቃል ማለት ነው። ከጦርነት ነፃ የሆነች ምድር የምፈልግ ከሆነ ጦርና ግጭትን የሚያባብሱ ነገሮች እንዳይከሰቱ ማድረግ፣ መስራት፣ ያንን መናገር፣ ሀገራዊ አንድነት የሚፈጥሩ በህዝቦች መካከል መተማመንን የሚያመጡ ብሔርን ከብሔር የሚያፋቅሩ ነገሮችን መስራት ያ ያስጠብቃል። ያንን ለመጠበቅ የግድ position መያዝ የለብኝም። እኔ ጎረቤቴ ካለ ከአንድ ሌላ ሰው ጋር ህብረት በመፍጠር ምሳሌ ሆኜ ማሳየት እችላለሁኝ። ያንን ነው ከኔ ወደ አገር፣ አገር ካደገች በኋላ ከሀገር ወደ እኔ የሚመጣው ይፈሳል። ምንም ችግር የለውም። አሁን ምንድን ነው? የመጀመሪያ ከኔ ወደ አገር ነው። ከአገር ወደ እኔ የሚመጣው ነገር ሞልቶ እንዲፈስና በአገሬ ላይ የመጣው ሰላም ተጠቃሚ እንደሆን፣ በአገሬ ላይ የመጣው ብልጽግና ተጠቃሚ እንደሆን፣ በአገሬ ላይ የመጣው ነገር ሁሉ ተጠቃሚ እንደሆን መጀመሪያ ከኔ ወደ አገር የሚፈሰው ነገር ነው። ማንም ሰው የሚቀመጠው በሰራው ነገር ላይ ነው። አሁን ይሄ ወንበር በሰው በሰራው ነገር ላይ ነው የተቀመጥን ያለ ነው። ገብቶሻል? ባልተሰራ ነገር ላይ አልተቀመጥንም። ሁሉ ሰው የተሰራ ነገር ላይ ነው የተቀመጠው። ሰሪ አለ፣ ፈጣሪ አለ። ገብቶሻል? ይሄን አሁን የምናየው ምድር በራሱ exist ያደረገ አይደለም። አሁን ቅድም አንቺ ያነሳሽው point አለ። በጣም የሚገርምሽ ነገር ምንድን ነው ያ point? አንዳንዱ ምን ይላል እንግዲህ እግዚአብሔር በቃ በቸርነቱ የምድራችንን ነገር በቃ እንደሚሆን ያድርገው፣ እሱ ሰላም ካላመጣ በጣም አስቸጋሪ ነው እያለ ይናገራል። በእርግጥ ልክ ነው። ከሁሉ ነገር በላይ ለምድራችን እግዚአብሔር ሰላምን ያመጣል። ሰላም በዚህ ምድር ላይ ይሰፍናል። የእግዚአብሔር ሰላም ይበልጣል። እግዚአብሔር ግን ሰላምን እንዴት ነው የሚያመጣው ነው? ሰላምን በአንቺ በኩል ነው የሚያመጣው፣ በእኔ በኩል ነው የሚያመጣው። ፈጣሪ የሰውን ልጅ አዳምን ዘር ለመድረስ በክርስቶስ በኩል ነው የመጣው። ሰው በሆነው ክርስቶስ በኩል ነው የመጣው። በብዙ አቅጣጫ እንግዲህ ብዙ የሃይማኖት አስተማሪዎችም ሲናገሩ በሰው በኩል ነው የደረሳቸው፣ በነቢይ በኩል ነው የደረሳቸው አይደል እንዴ? በዚህ ምድርም ላይ ይችን ምድር የሰላም ምድር ለማድረግ፣ የብልጽግና ምድር ለማድረግ፣ የክንውን ኢኮኖሚ ያደገ ምድር ለማድረግ ፈጣሪ የሚሰራበትን መንገድ ማወቅ አለብን። በሰው ነው። እንደው የኔን ኃላፊነት ወደ ጎን ትቼ እንደው ፈጣሪ እግዚአብሔር ነው የሚያውቀው እሱ ሰላም ካመጣ ካላመጣ ማለት አልችልም። ገብቶሻል እምልሽ?
እንዲሁ ስናወራ ራሱ ቅድም እናት ልጇን ጡት ሳታጠባ እስቲ እሷን ነገር አጫውተን እንዲሁ ስናወራ አጫውተኸኝ ነበርና interesting። እሺ፣ ግን አንተም ብትለው ደስ ይል ነበር። እናት ልጇን ሳታጠባ፣ ምግብ ሳትመግብ፣ በትክክል የሽንት ጨርቁን ሳትቀይር፣ ፀሐይ ሳታሞቀው፣ አይ ይሄ ልጅ እንደው
በቃ ተስፋ የለውም ያለቀለት ነው ማለት አትችልም።
ኧረ እያለቀለት ነው የሆነ ኃይል መጥቶ እንደው ሰው ካላረገውም ብትል።
አዎ ማለት አትችልም። ልክ ነው። አሁን እናት responsibility አለ። አሁን እኛ እንደዛ ነው የምናደርገው። ለሀገራችን ማድረግ የሚጠበቅብን ነገር እያደረግን ነው ወይ መጠየቅ አለብን። የ idea አስተዋጽኦ እያደረግኩ ነው ወይ? Action እያደረግኩ ነው ወይ? ማድረግ የሚጠበቅብኝን ነገር እያደረግኩ ነው ወይ የሚለውን ነገር መጠየቅ ያስፈልጋል። ያንን ባላደረግኩበት ሁኔታ እቺ ሀገር ወደ አዘቅት እየሄደች ነው፣ ወደ ሞት እየሄደች ነው፣ ወደ ጥፋት እየሄደች ነው፣ ወደ ምን እየሄደች ነው እና ምን እንደዚህ ነው እያልኩኝ በቃ እግዚአብሔር ካልሆነ በስተቀር የምል ከሆነ ምንም ነገር እየሰራው አይደለ። ልክ ይቺ እናትየዋ ልጅ ወልዳለች። ልጅ ከወለደች በኋላ ለልጁ እድገት ጡት ታጠባለች፣ የሚያስፈልገውን nutritional supplement ሰጧለች። እሱን ሳሰጠው አይ የዚህ ልጅ ነገር እየደከመ ነው እየተመናመነ ነው ብትል ልጁ ያው መጨረሻ ላይ ይሞታል። እና ምንድን ነው ችግርን ስናነሳ ይሄ ችግር ያለብን ችግር ትላንት define አድርገ ነው የለም ችግርን define ስናደርገው በቀውስ ሰዓት አይደለም በቀውስ ጊዜ የእኛን ውሳኔ የሚጠይቅ ሽግግር ነው ያልነው።
ወደ መጥፎ
ወይ ወደ ባሰ ወደ ምናምን። ስለዚህ የምናደርገው ነገር ወሳኝ role ኡን ይጫወታል፣ ሚናውን ይጫወታል። እኔ የማደርገው ነገር ለሀገሬ ወይ የተሻለ ሰላም የተሻለ እድል እንዲመጣ ያደርጋል፣ or ደግሞ የማይሆን ነገር እንዲሆን ያደርጋል። ስለዚህ ዛሬ ላይ crisis ኡ ሲመጣ crisis ኡ ውስጥ የማደርገውን ነገር ማሰብ አለብኝ። ስለዚህ ከኔ ወደ አገሬ ምንድን ነው እየመጣ ያለው ነው ከኔ ወደ አገር፣ ከሀገር ወደ እኔ የሚመጣው። ሌላ ብዙ ጊዜ solution የሚመጣው ከውስጥ ወደ ውጪ ነው። በቃ አዎ፣ ከውስጥ ወደ ውጪ ነው።
መጀመሪያ ከውስጥ ነው።
ከውስጥ ነው የሚመጣው። ብዙ ዛሬ በእጃችን የምነካቸው የምንዳስሳቸው የሚያማምሩ ነገሮች በዓለም ላይ የምናያቸው ነገሮች የመጡት ከውስጥ ነው። ከአንድ ሰው አእምሮ ውስጥ ነው የወጡት። ከአንድ ሰው idea ነበሩ ትላንትና ያልተገበሩ በሰውየው አእምሮ ውስጥ ሲወጡ ሲገቡ የነበሩ idea ዎች ናቸው። ብዙ ጊዜ idea ን እንንቃለን። Idea ን መናቅ የለብንም። ትላንትና በውስጥ የነበሩ ነገሮች ናቸው። አሁን እኔ ብዙ ሰዎች ለዚች ሀገር ሰላም እንደሚጨነቁ አስባለሁ። እንደዛ የሚጨነቁ ከሆነ የሰላም idea ውስጣቸው አለ ማለት ነው። Idea ውን ያንን ሀሳብ የሰጣቸው እግዚአብሔር ሰላሙንም ለማምጣት idea ይሰጣቸዋል። ምን መደረግ እንዳለበት idea ይሰጣቸዋል። ስለዚህ ብዙ በ physically የምናያቸው ነገሮች የ idea ውጤቶች ናቸው። ባለፈው ጊዜ አንድ ኮሪያዊ ቢሮአችን መጥቶ ነበረ። አንቺም ነበርሽ እንዳጋጣሚ ዝም ብሎ ሲያወራን ነበረ። በሚያወራን ጊዜ አንድ ሀገር ውስጥ የተጣሉ ሁለት የተለያየ ሃይማኖት ክፍሎች በእስላምና ክርስቲያኖች የሚኖሩበት ክልል ላይ ነው እና ለረጅም ዘመን በእነሱ መካከል ግጭት ነበረ እና የግጭቱ ምክንያት በቃ ጥቃቅን የሆኑ ይሄ የጥላቻ ንግግሮች፣ አንዱ አንዱን undermine ማድረግና የኔ ካንተ ይበልጣል የመባባል ነገር ነበረና እሱን ነገር የሚቀርፍ ትልቅ ስራ ሰሩ። እዛ ቦታ ላይ ሄደውና ሰላምን ትፈልጋላችሁ ወይ፣ ከጦርነትም ከግጭትም ነፃ የሆነ ነገር ብለው የጎሳ መሪዎቹን በማህበረሰቡ ሰላም ይፈልጋል። ስለዚህ በማህበረሰቡ ፊት አምጥተው አነጋገሯቸውና ከዛ በኋላ ሰላም እንደወረደ እንዲያውም የሰላም ሐውልት እዛ እንትን ውስጥ እንደተተከሉ ይናገራል። ምንድን ነው፣ እነኚህ ሰዎች እኮ already እኮ የሰላሙ idea፣ የሰላሙ ሀሳብ ነበረ፣ ውስጣቸው የሌለ ነገር አይደለም ከዛ በኋላ የመጣው። ስለዚህ ምንድን ነው ማድረግ ያለብን? ህይወት አሁን የምንፈልገውን absolute የሆነ ዓለም በውስጣችን በህልም ደረጃ የተቀመጠውን ነገር አውጥተን ስንሰራበት ነው ያንን የምናየው። ስለዚህ ከውስጥ ወደ ውጭ ነው የሚመጣው፣ ከውጭ ወደ ውስጥ አይመጣም።
እውነት ነው። ህይወት ያልከው ራሱ እንደ እንቁላሉ ማለት ነው አይደል?
ልክ ነው፣ ልክ ነው፣ ልክ ነው። የእንቁላል ህይወት ከውስጥ ወደ ውጭ ነው። እንቁላሉ በራሱ ለምሳሌ ጫጩት በእንቁላል ውስጥ በጣም የሚገርመው ነገር ከውስጥ ነው እንትን ተፈልፍላ፣ ከሰበርኩት ግን እንትኑን አቆመዋለሁ። ከውጭ ልርዳ ብዬ ከውጭ ወደ ውስጥ ካደረግኩት የጫጩቷ life አበቃ ማለት ነው። አንድ ጊዜ እንዲያውም አንድ ታሪክ ትዝ ይለኛል። ያ ታሪክ ምንድን ነው? አይ እንዲህ ትጣጣራለችና ብዙዎቹ ሰብረው ወጥተዋል ከእንቁላል እንትን ውስጥ ሰብረው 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 ወጡና አንደኛዋ መጨረሻ የቀረችዋ ጫጩት እየሞከረች ነው። ገበሬው አዘነላትና፣ መብረር የሚችሉ የወፎች ታሪክ ነው፣ እና የመጨረሻዋ ጫጩት ቆይ እስቲ እኔ ልርዳት ብሎ እንዲህ ትንሽ ሰበር አደረገላት። ጫጩቷ ወጣች እና ከትንሽ ጊዜ በኋላ ክንፋቸውን አለማምደው እነዛ የወፍ ዝርያና ዘር ስለነበራቸው መብረር ጀመሩ። ያቺ ግን መብረር አልቻለችም፣ እድሜ ልኳን ማለት ነው። ለመብረር የሚያስችላትን አቅም የምታዳብረው ከዛ ቅርፊት ውስጥ፣ shell ውስጥ ለመውጣት በምታደርገው ትግል ውስጥ ነበረ። ትግል ውስጥ ነበር። እርዳታ ነው የሚመስለው።
እየተጨነቀች እየተቸገረች ነበር።
አዎ፣ help ነው የሚመስለው አይደል? እርዳታ ነው የሚመስለው፣ መርዳት ነው የሚመስለው፣ መርዳት ነው የሚመስለው። ነገር ግን መርዳት በሚመስል በዚህ ሁኔታ ውስጥ ግን የዛችን የጫጩት የመብረር አቅም ነው የሰበረው ገበሬው ማለት ነው። እና አንዳንድ ጊዜ እኔ በእርዳታ አምናለሁ፣ ለተወሰነ ጊዜ ተረድቶ አንድን ችግር በማለፍ ማለት ነው። ግን ብዙ ጊዜ ግን ተመጽዋችና ተረጂ መሆን የእኛን የማድረግ የማከናወን አቅም የሚሰብር ነው። እና አንዳንዴ ፈንድ እንደ ፈንጂ መቁጠር ጥሩ ነው። እንትን ነው ፈንድ፣ በፈንድ እኮ ያደገ ሀገር የለም። የራሳቸውን የህዝባቸውን እውቀት፣ ኃይል፣ አቅም ተጠቅመው ነው። እና እኔ አሁን ያለው እንግዲህ season ና time opportunity፣ እንደ opportunity ነው የምቆጥረው፣ እንደ እድልም ነው የምቆጥረው። ምናልባት አብረሽ ያነሳሽው ቅድም ስትናገሪ የ individual responsibility ን ማለት ነው። Individual responsibility
አሁን ታሪክ ስላጫወትከኝ ከልብ ያልጠፋ ብሎ ወተቱ ወተቱ ላለ እስካሁን ዶክተር ጂ ወደዚህ ከመግባታችን በፊት ያው ትንሽ ውይይት ስናደርግ ያጫወትከኝ ታሪክም ስለነበር ነው። እሱም በጣም ይጠቅማል። በተለይ በዚህ ላይ ለመሰለ ጀግንነት ይፈልጋል። ይሄንን ወደዛም ከመሄዳችን በፊት እያንዳንዱ ሰው ጀግና ሊሆን ይገባል። ጀግንነት እንዴት ትወስዷለህ? ማለት አሁን በአብዛኛው በእኛ ባህል የሚወደሰው ገዳይ ነው አይደለም?